የአዲስ አበባ ከተማ ነዋሪዎች በተለይ ዝቅ ባለ የኑሮ ደረጃ ላይ የሚገኙት የመኖሪያ ቤት ችግር ከምንም በላይ ሆኖባቸዋል። በግል አልሚዎች የሚገነቡ መኖሪያ ቤቶችን የራሳቸው ለማድረግ አቅም አልፈቀደላቸውምና ተስፋቸው መንግስት በተለያየ መርሃ ግብር የሚያስገነባቸው የጋራ መኖሪያ ቤቶች መሆናቸውን ይናገራሉ።
ኮንዶሚኒየም ተመዝግቤ የነበረ 2005 ላይ በጣም ችግር ውስጥ ነው ያለው፣ በቤት ጉዳይ ማለት ነው። ብዙም ማህበረሰቡ ያው በቤት ችግር ውስጥ ነው ያለው። ግን አካል ጉዳተኛ ሲባል ደግሞ ያው እንደፈለገው የሚኖረው ሰው የሚኖር አይደለም፣ እንደፈለገ ገንዘብ የሚያገኝ አይደለም። መንግስት በተሻለው አቅም አሁንም እየጣረም ነው ለሁሉም ነገር። ስለዚህ ይህን ነገር አፋጥኖ ደግሞ ያው ለአቅመ ደካማዎች፣ ለተለያዩ ህብረተሰቦች የቤት ችግር ላለባቸው ቶሎ እንትን እንዲሰጣቸው።
97 ነው የተመዘገብነው፣ አልደረሰንም። እንግዲህ ፈጣሪ አቃል ብዬ ቤት እችን እየጠረኩ እየኖርኩ ነው። ብዙ የቤት ችግር ነው ያለበት ሰው ማለት ነው። አሁን ለዛ ሰው በአፋጣኝ ገንብቶ የተወሰነው እንኳን ብዙ አይደለም፣ የተወሰነው እንኳን ችግሩን እንትን ቢቀርፍለት ህብረተሰቡ ደስተኛ ነው።
የመኖሪያ ቤቶችን በፍጥነት ገንብቶ ችግሩን ለማስታገስ የከተማ አስተዳደሩ በተለያዩ መርሃ ግብሮች ከሚያካሂዳቸው ግንባታዎች ጎን ለጎን በፍጥነት ተጠናቀው በኪራይ ለነዋሪው የሚተላለፉ ቤቶችን ለመገንባት ትኩረት በመስጠት ለሌሎች ፕሮጀክቶች የተያዘ በጀትን አቀናንሶ በመመደብ ወደ ስራ ገብቶ ነበረ።
የከተማው አስተዳደር ልዩ ትኩረት ሰጥቶ በኪራይ የሚገነቡ ቤቶች አማራጭ ላይም ለዚህ ትኩረት በመስጠት ከመንግስት ከራሱ በጀት ነው፣ ከ treasury ወይም ከመደበኛው በጀት ላይ ነው ለዚህኛው የፈቀደው ማለት ነው። በኪራይ ለሚገነቡ ቤቶች በተለይ ዝቅተኛ ገቢ ያለው፣ አነስተኛ ገቢ ያለው ደግሞ በተለያዩ አማራጮች በኪራይ ሊያገኝ በሚችልበት ሁኔታ ላይ ትኩረት መደረግ ስላለበት የ5,000 ቤቶች ግንባታ በውል ተገብቶ ስራው እንዲጀመር ተደርጎ የነበረበት ሂደት ነው ያለው።
በአቃቂ ቃሊቲ ክፍለ ከተማ ሊገነባ ታቅዶ የነበረው የ5,000 ተገጣጣሚ ቤቶች ግንባታ ታዲያ የመሬት ይገባኛል ጥያቄ ስለተነሳበት እንዲቋረጥ ሆኗል። ይህ በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 የሚገኝ ስፍራ ስፋቱ 27,000 ካሬ ሜትር ወይንም 27 ሄክታር ሲሆን ከ2008 ዓ.ም ጀምሮ በአንድ ግለሰብ በኢንዱስትሪ ልማት ስም ተይዞ ቆይቷል። ይህ ስፍራ እንግዲህ ቀደም ብሎ አርሶ አደሮች የተለያዩ ሰብሎችን በዓመት ሁለት ጊዜ ጭምር የሚያመርቱበት የእርሻ ቦታ የነበረ ሲሆን ከ2008 ዓ.ም ጀምሮ በግለሰቡ ከታጠረ በኋላ ያለምንም ልማት ላለፉት ዓመታት እንደተቀመጠ ነው የአካባቢው ነዋሪዎች የነገሩን።
ይሄ መሬት መጀመሪያ የእርሻ መሬት ነበረ። እርሻ እያረስን እየተጠቀምን እያለን ተወሰደ። ዝም ብሎ ታጥሮ ነው የተቀመጠው። ምንም የተሰራበት ነገር የለም።
በጣም ትልቅ መሬት ነው፣ ጋሻ መሬት ነውና አንድ ግለሰብ ነው ያጠረው። በአንድ ግለሰብ ስም ነው የታጠረው። ወደ ልማት መግባት ነበረበት፣ አልገባም። ይሄ መሬቱን ይዞ የማቆየት ስራ ነው ሲሰራ የቆየው።
ከታጠረ ቢያንስ ቢያንስ አንድ 6 7 ዓመት ሞላዋል። ከታጠረ እንኳን አንዲት ነገር እንኳን አልለማበትም፣ ወይ ለህብረተሰቡም አልጠቀምም፣ ወይ ወጣቱ እዚህ ጋር አልተለወጠበትም። ዝም ብሎ በባዶ ሜዳ አጥሮ ቁጭ አድርጎታል። አንድ ግለሰብ ነው እሱ። ይህን ሁሉ ይዞ እስከዛሬ ድረስ አንዲት ነገር የተጠቀመበት ነገር የለም፣ ያደረገ ነገር የለም።
የከተማ መሬትን በሊዝ ይዞ ስለመጠቀም የሚደነግገው አዋጅ ቁጥር 721 2004 በአንቀጽ 22 የከተማ መሬት በሊዝ ከተላለፈ በኋላ ግንባታው ተጀምሮ እስከሚጠናቀቅ ድረስ በውስን ጊዜ ውስጥ እንደሚካሄድ አስቀምጧል። ግንባታው በተያዘለት ጊዜ ውስጥ ካልተጠናቀቀ ግን የሚመለከተው አካል መሬቱን እንደሚረከብም ተደንግጎ ይገኛል። በዚሁ መሰረት ይህ በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 የሚገኘው መሬት በ2013 ዓ.ም የሊዝ ውሉ ተቋርጦና ካርታው መክኖ ወደ መሬት ባንክ እንዲመለስ መደረጉን ከመሬት ልማትና አስተዳደር ቢሮ ያገኘነው መረጃ ያሳያል።
በ2008 ነው የተሰጠው። እስከ 2013 በታቀደው በታለመው ውል በገባው ወደ ልማት አልገባም። ስለዚህ ካቢኔው መርምሮ የሊዝ ውሉ እንዲቋረጥ ካርታው እንዲመክን ነው የወሰነው 2013 ዓመተ ምህረት ላይ። በዛ ረገድ ካርታው መክነዋል። መሬቱ ወደ መሬት ባንክ እንዲመለስ ተደርጓል።
ፕሮጀክቱ በመቋረጡ ሳቢያ በተያዘው ጊዜ ተጠናቆ ለዜጎች እንዲደርስ ካለመደረጉ ባሻገር የገንዘብ ኪሳራም እያስከተለ መሆኑ ተነግሯል።
በሌላ ቴክኖሎጂ፣ በአዲስ ቴክኖሎጂ ፈጥኖ ደግሞ በአጭር ጊዜ ውስጥ ለማጠናቀቅ እንዲቻል የተጀመረ ፕሮጀክት ነው። በዚሁ በእግድ ምክንያት ያው መንግስት በየቀኑ ከ1.5 ሚሊዮን ብር በላይ ወጪ ነው ኪሳራ ነው እየደረሰበት ያለው።
የከተማ አስተዳደሩ የነዋሪዎችን ተጠቃሚነት ያረጋግጣሉ በማለት የጀመራቸው ፕሮጀክቶች ግለሰቦች በሚያነሷቸው ክርክሮች ሳቢያ መታገዳቸው ልማድ እየሆነ መምጣቱ እየተገለጸ ሲሆን እስካሁንም 40 የሚደርሱ ፕሮጀክቶች መታገዳቸው ተጠቁሟል።
የመንገድ ፕሮጀክቶች አሉ፣ ተገጣጣሚ ቤቶች ግንባታዎች አሉ፣ የኮንዶሚኒየም ግንባታዎች አሉ።
መሰረተ ልማቶች ጋር በተያያዘ ወደ 40 የሚሆኑ በፍርድ ቤት እግድ የቆሙ ፕሮጀክቶች አሉ። ያንን ለማስነሳት በተደጋጋሚ ጥያቄ አቅርበናል። እየታየ ነው። Active የሆኑ case ኦች አሉ of course። ነገር ግን አሁንም trend ሆኗል። By the way trend ማለት ልምድ ሆኗል። ማንም ሰው ስም ተነስቶ ፍርድ ቤት እግድ ያመጣል፣ ፕሮጀክት ይቆማል።
የብዙሃንን ተጠቃሚነት ለሚያረጋግጡ ፕሮጀክቶች ሲባል መሬትና መሰል ሀብቶች ጥቅም ላይ የሚውሉ ሲሆን ለባለ ይዞታዎቹ ተገቢው ካሳና ምትክ የሚሰጥበት አግባብም ተቀምጧል። ይህም የሕግ ድጋፍ ያለው አሰራር ነው።
ፕሮጀክቶች የሚሰሩት የብዙሃኑን ተጠቃሚ ሊያደርግ የሚችል ነው። ግል ዜጎችም ጭምር ተጠቃሚ ሊያደርግ በሚችል መንገድ ነው። ለብዙሃኑ ጥቅም ግን ማስነሳት ይቻላል። ይሄ ህጋዊ ground አለው። ህጉ በሚፈቅደው መንገድ ህጉን ተከትሎ ከመጠየቅ ይልቅ እግድ ይመጣል። ከዛ በኋላ ከ3 4 ወር 5 ወር ክርክር በኋላ እግዶቹን እናስነሳለን። ፕሮጀክት ግን delay አድርጓል። Delay በማድረጉ አገልግሎት የታሰበው አገልግሎት እየተሰጠ አይደለም። Delay በማድረጉ ከፍተኛ የሆነ የፕሮጀክቱ ላይ ሊደርስ የሚችል ኪሳራ አለ። በተጨባጭ እያየን ያለ ነው ማለት ነው።
የከተማ አስተዳደሩ ፍትህ ቢሮ ከፕሮጀክቶች እግድ ጋር በተያያዘ የሚካሄዱ የፍርድ ቤት ክርክሮች እልባት እንዲያገኙና አፋጣኝ ፍትህ እንዲሰጥ ከሌሎች የፍትህ አካላት ጋር በትብብር እየሰራው ነው ብሏል።